በእግዚአብሔር አብርሽ፣ በእናትህ ስማኝ አብርሽ፣ በእግዚአብሔር አብርሽ፣ እኔ ጋር ከሆነ ልጁ ይጎዳል። በእግዚአብሔር ስማኝ፣ በእናትህ ትንሽ እንኳን እራራልኝ፣ ልጁ ይጎዳብኛል። እኔ እንደፈለግኩኝ ልሁን እዛ ሂጄ አብርሽ፣ በእግዚአብሔር እሺ በለኝ። እኔ እዛ ሂጄ የፈለግኩት ነገር ነው፣ ግን ልጁን ተቀበለኝ በማርያም።
መቅደስ አታስጨንቂ በእናትሽ፣ ማልቀስም
ሰላም ሰላም ቤተሰብ እንዴት እንዴት ናችሁ? ሰላም ቆያችሁ? እግዚአብሔር ይመስገን ደህና ነን አለን። ክብሩ ይስፋ ለመድኃኒዓለም። እንግዲህ ተመልሼ መጣሁኝ። እንዳልነው ነው በቃ እየሆነ ያለው እያየ ነው። መቅደስ አሁን የራሷ YouTube channel ከፍታለች። በቅርቡ ደግሞ ወደ ራሷ ትመለሳለች ማለት ነው። So የሰው ህይወት እንደዚህ ሩታ እንደዚህ አስረግጣችሁ እግዚአብሔርን ደግሞ እግዚአብሔርንም አሁን እኔ እግዚአብሔርን ስል ማለት ነው የእውነቴን ነው። እናንተ ግን በውሸት ነው ጌታ የእግዚአብሔር ስም በከንቱ አትጥሩ እያለ አይደል እንዴ መጽሐፉ ምንድን ነው? አንቺ ደግሞ ጭራሽ አይላቀቅሽም። እግዚአብሔርን ወይ character ሽ አያምር ወይ የሆነ ነገር አያምር። ምንድን ነው ሩታን እንደዛ የሚያስረግጥ character በዚህ በእርግዝናዋ ጊዜ የሚያሰጥ character ሰታችሁ እንደገና ታረቂ ስትባይ አልታረቅም ብለሽ ምናምን፣ አሁን ዛሬ ደግሞ ምንድን ነው እያልሽ ያለሽው? እንዴ ልጁ እኮ የአብርሃም አይደለም እንዴ? ወደ ራስሽ ተመለሽ እንጂ። ሲጀመር ልጁ የማን እንደሆነ አውቃለሁኝ። የሄርሚ ልጅ ነው። ታውቃላችሁ። ሄርሚን በዚህ ሰሞን YouTube ትከፍታለች። ለምን የአብርሃም ፎቶ ምናምን እያንዳንዳቸው ደግሞ ሴቶች ከዚህ የምትሄዱ YouTube ልትከፍቱ ነው። ካላሳለቀ ለምን ሩታን አሁን በዚህ ልክ በቃ አሰደባችሁ፣ አረገጣችሁ፣ አብርሃምን የሆነ ነገር ምናምን ነገር ለማለት ሞከራችሁ። እኔ ደግሞ በጣም የምታበሽቁን ማለት ነው እያንዳንዳችሁ YouTuber በቃ እግዚአብሔርን ማርያምን በቃ በውሸት ወላሂ ምናምን የምትሉ ምን እንዴ ገንዘብ እኔ አንዳንዴ ማለት ነው ከገንዘብ እኮ ክብር ይበልጣል። ክብርን አታውቁትም እንዴ? ምሳሌ አሁን እኔ ባልሽን አሳይኝ፣ ህይወትሽን አሳይን፣ እንዴ በራስሽ እንትን አሰሪም ወይ ምናምን የትኛው YouTuber ነው? ሁሉም react አይደል እንዴ? ምሳሌ የራሴ ህይወት ማሳየት ካልፈለኩ መብቴ ነው አይደል እንዴ? ምን ጦርነት ነው የመጣብን? ያው አረረረረረረረረ ወዴት እየሄድን ነው? ወዴት ወዴት ነው? እና ደግሞ እግዚአብሔርን ስትይ አስተካኪ መቅዲ። እግዚአብሔርን በጣም ነው የሚያስጠላብሽ ጌታን የሆነ በቃ ድርቅ ያለ character ሽ በቃ ይደብራል። YouTube ልከፍሽ ነው የሹ ካላስ YouTube ሽ ከፍተሽ ነይ በቃ ወደዚህ ትሰሪያለሽ። ግን የሚያስጠላ character ስለተሰጠሽ በራስሽ ነገር ብትሰሪ I don't know በቃ ማለት እኔ እንጃ አላቅም። እንደዚህ እንደኛ ፍትፈታ ላይ አሁን ምሳሌ የእኛን ህይወት አውጡ፣ የአንቺን ህይወት ሳታቂ ምሳሌ እኔ ካልፈለኩ የፈለገው ሰው ምሳሌ አሁን ከዚህ በፊት ፍቅርን ህይወቷን መውጣት አትፈልግም ነበር። ስትጣላ ግን ባሏን አወጣባት፣ ልጅ እንዳለን ምናምን ምናምን ብሎ ብላ ብላ ብሎ ወጣ። So ያም ሆነ እኔ እንዴት እንደምነግራችሁ አላውቅም፣ ግን እናንተ ተመልካቾች ላይ ማለት ነው። እኔ አሁን አንዳንዴ በተመልካች ራሱ ፈርዳለሁ። ምክንያቱም ተመልካች እውነትን የሚያወራ ሰው አትወዱም፣ ማርያምን አትወዱም። በቃ ድብቅ ለማድረግ በተለይ ሴት ሆነን እኔ አሁን ወንድ ጋር ወይም ባሌ ጋር ብመጣ እኮ I know በደንብ እንደምሰራ ገባችሁ። ግን ደግሞ ዛሬ ላይ የሆነ ነገር ለማድረግ እግዚአብሔርን ስም እንደገና እኔ አሁን የሩታ እንትን እንደዚህ አዘቅዝቃችሁ ሩታና በእርግዝናዋ የሆነ በራቆቷን አድርጋችሁ ስትፖስቱ ቲክቶክ ምናምን፣ በእርግጥ እሷ ላታየው ትችላለች፣ ግን እኛ ለምናየው እኛ ለምንወዳት አብረሽና ሩታ ለምንወድ ምናምን ይሰማል። አንቺ መቅደስ የመጣሽበት character የተሰጠሽ character ደግሞ ልጅ አለኝ ምናምን በየትኛው እድሜሽ ክልል ወልደሹ ነው? በእርግጥ ልትወልጂ ትችላለሽ አይታወቅም። ግን ደግሞ አብርሃም ምን አገባው? አብርሃም እኮ ባለትዳር አይደል እንዴ? ባለትዳር እስከሆነ ድረስ እዛ ሄደሽ ያዙ ይልቀቁኝ ማለት ምን አስፈለገ እንዴ? ከምር በጣም ነው የሚገርመው። በቃ የምታዩት ነገር ምናምን በቃ ሁሉም ነገር ያስጠላል። በጣም ነው የሚደብርባችሁ፣ በጣም ያስጠላል። ያው ልንገራችሁ ብዬ ነው። ምክንያቱም ዩቱብ እናንተ አብርሽና ሩታ እንኳን እንደዚህ በዚህ አይነት react መታችሁ አይደለምና ዩቱብ ላይ ፈሳችሁ ብትፈሱ ይታይላችኋል። ወይም ደግሞ የከሌ ሰው የከሌ የሆነ ሰው ዩቱብ ብከፍቱ የዛ ዩቱብ እናንተ ስላላችሁበት ብቻ ያ ሰው ይፈምሳል፣ ይታይለታል። ካላስ ሌላ ነገር እኮ ውጣ ውረድ ምናምን እኮ አያስፈልገውም እንደዚህ ማለት ነው። እግዚአብሔርን እንዴ የእናንተማ ጭራሽ ጠና። አሁን መቅደስ የመጣችበት እነዛ ልጆች ሮቤል ብቻ ነው መቼ እሱም ይከፍታል በቅርቡ። እና ደግሞ ሊሆነች ልጅ አለች፣ አንተ ሮቤል ነህ አይደለ እንዴ ምናምን ብላ የምታወራው እሱ እኮ አይደለም እኮ ሌላ ልጅ ነው የምታወራው። ግን በቃ ሰው የወሬ ያለው እንትን እና ደግሞ እኛ ሴቶች YouTuber ደግሞ ለመጣል ያላችሁ እንትን አንቺ አሮጊት ምናምን ቅድም ስለ ፉፉ ስላወራው ማለት ነው። እኔ አሮጊት አይደለሁም ይብላኝ ላንቺ ገና በስደት ላይ ሆነሽ ቁጭ ብለሽ እንትን ለምትይ ማለት ነው። እና ሴትን ጭራሽ ሴት ሆናችሁ ሴትን እማታበረታቱ ወንድ ልጅ ሲሆን ምናምን ምናምን በቃ ብላ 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 ፍቅር ፍቅር እኮ የለም normal ፍቅር። ኧረ እባክሽ ፍቅር ክርስቶስ ነው። ማንንም ማንም ፍቅር የለም በዚህ ምድር ላይ። የፈለገው ሰው አፈቅራለሁ በጥቅም። አሁን ፉፉና ፍቅር በፊት ለምን ድሃ በሆኑበት ሰዓት ልጅ እየወለዱ ምንም ባልኖራቸው ሰዓት ለምን ጸንተው ኖሩ? እስከዛ ልጃቸው እስከሚወልዱ ድረስ በ2 ዓመት ፍቅር። አሁን ለምን ተጣሉ? ጥቅም ሌሽ ፍቅር ስለሌለ። ፍቅር ቢኖርማ ፍቅር እስከ መቃብር ነበር አይደል? እምነታቸው ሳይገድባቸው ምናቸው ሳይገድባቸው አብረው ኖሩ። ከአብረው ኖሮም አልፈው እራሳቸው የተኩ ልጆች ዛሬ በጥቅም ይለያየው። ፍቅር የለም። የምን አባታችሁ ፍቅር ነው? ፍቅር የለም። በቃ እኔ እያሳዘነኝ ያለ የእግዚአብሔርን ስም በከንቱ ስትጠሩ ማለት ነው። እንደው እግዚአብሔር የሆነ ነገር ይጫንባችሁ በውሸትን ስም የምትጠሩ ማለት ነው። የምር ስለማታውቁት እኮ ነው። ፍቅሩ ስለማታውቁት ነው። ጣዕሙ ስላልገባሽ ነው። አሁን አንቺ መቅረዝ ኧረ በእግዚአብሔር ብለሽ እንደዛ ስታለቅሽ ራስሽን ችለሽ ለምን አላለቀሽም? በቃ ልጅ ውሰድልኝ ምናምን መሀላ ምን አስመጣ? አሁን audience እኮ ነቅቶባችኋል እኮ እናንተ በቃ። እኔ አሁን በጣም ያናደደኝ ሩታ አንቺ በመጣሽበት ሰዓት ሩታ እንደዛ ስትረገጥ እንደዛ በእርግዝናዋ እንደዛ እያረጉ ደጋፊ ተብዬ ወይም ደግሞ የአብርሃም ደግፈው እሷን የሚነቅፉ እሷን ፍታት፣ ሌላ አለች፣ ሌላ ትመጥናለች፣ አሁን ደግሞ ሄርሚ መጣለች፣ የእሷን ትሁን ምናምን፣ እሷ ቆንጆ ናት ምናምን። ሩታን የከፈለችው እንረሳችሁት በአንዴ። ማን እቺ ስትመጣ አብርሃምን በፊት ያደረጋትን አላወቃችሁም። ብዙ ሴት ይዞ መቶ እሱን ውቀሱት እያልኩ ሳይሆን የእሱም እጅ እዚህ ላይ ጥሩ አይደለም፣ የሩታ act ጥሩ አይደለም፣ የዚችን act ጥሩ አይደለም። صح ولا لا? አሁን አንድ ሰው ስደበኝ እዚህ comment ላይ ስደቡኝ፣ እያንዳንድሽ በ block ነው የምጠርግሽ። ኖራችሁ ምንም አጠቅሙም። ከምር በተለይ የምትሳደቡ እንዴ አሉ እኮ ምርጥ ምርጥ comment የሚሰጡ ማለት ነው። አሁን ዛሬ እኔ አሁን እንትና ሄደችው መቅዲ ከቡታጅራ ሄደችው ዩቱብ ሊከፈትላት ነው ብዬ ተናግሬያለሁ። ነገር ግን እናንተ ሩታን ስትረግጡ አቤት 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 ትንሽ እንኳን የማይደብራችሁ። እኔ በቃ በእናንተ እንትን በቃ እያየሁ እስቃለሁ። ምክንያቱም fake እስከሆነ እያዩ ያወቃችሁ ሩታን በቃ የሆነ የምጠሏትን እዛው ለመጣል እዛው እንትን ለማለት መቼም አይሆንም። በቅርቡ ደግሞ ጠብቁ፣ ሰርግ አለ፣ ምን አለ ምን አለ። ያን ደግሞ ያው የመቅደስ ዩቱብ ይከፈትላታል አላልኩም? ያው ተከፈተላት፣ ሮቤልም ይከፈትላታል፣ ያልቃል ይሄ ሙሰልሰሉ يعني عشان خلاص الحين شوية بس هذا ኢትዮጵያ እነሱ እንዳይሰሙኝ ብዬ በአረብኛ ላወራ ስል ግን እንድንጣጣ አልተመቸኝም። በአማርኛው እንደ አማርኛው አልተንጣጣሁም። ችግሩ እየጠፋኝ ነው። ኧረ አረብኛ፣ ኧረ እኔ እንዲጠፋኝ አልፈልግም። ሆ እንዲጠፋኝ አልፈልግም። እኔ አረብኛ የምሬን ነው። እና በጣም ነው የተናደድኩት የምር። በቃ ለምን ተናደሽ ካላችሁኝ እቺን የመጣችበትን እንትን ሩታ የተሰደበችበት ምናምን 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 ሳስብ በቃ አጨለላችሁኝ የምር። እና ደግሞ በጣም ነው የሚገርመው። እና እንደዛ እያለቀሽ መምጣት አልነበረብሽም። እንደዛም ደግሞ የሚያስለቅስ ነገር የለም። ልጅ ያዝልኝ በእግዚአብሔር ምናምን ምንድን ነው ልጅ ለእናቷ ስጫት። እንዲህ አለች እኮ እናት፣ የተከበረች እናት አለቻት እዚህ፣ ወይም ደግሞ አለው እኮ ልጁ። ምንድን ነው አላማችሁ? ምንድን ነው? የሆነ ያልገባን ነገር አለ። እናንተ የሄዳችሁበት ጥረት እንደነገርኳችሁ እናንተ ምንም ስሩ። እንደውም እኮ እናንተ አሁን ከምታደርጉት ከሙሰልሰሉ ሙሰልሰል በለው ከሙሰልሰሉ ሌላ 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 ድራማ ወይም ደግሞ ሩታ ያለችበት ሌላ ነገር ብታሳይ oh my God እንዴት እንደሚታይ አታውቅም ወይም አታውቁም ማለት ነው። ግን ይሄን የመጣላችሁ በቃ በዚህ ስለሆነ مافي مشكلة ሄዱበት የምር። ለማንኛውም ወዳችኋለሁ። Like፣ share፣ subscribe በማድረግ ተቀላቀሉ። Like አርጉን ደግሞ ምንድን ነው እየለመናችሁም ቢሆን አርጉን። አቤት አቤት አቤት! ግን እንደዚህ በቃ ስለተሰማኝ ነው። እና ይህንን ነው ሀቅ ሀቁ ሲነገራችሁ ስሙ። የሚዋሻችሁ የሚደልላችሁ ሰውን እንትን አትበሉ፣ አትካቡ። እኔ ካባችሁኝ አልካባችሁኝ የሚያኖረኝ መድኃኔዓለም ሰው ያኖረኝ እግዚአብሔር እኔ ህይወቴ እስትንፋሴ እስካለች ድረስ እንጀራን የሚከፍት መድኃኔዓለም ነው፣ የሚዘጋውን መድኃኔዓለም። የሰው ልጅማ ለመጣል እናንተን ካላችሁበት ለማውረድ የማይፈልግ ጥረት የለም። የምሬ ነው የምላችሁ። በተለይ አብዛኞቻችሁማ በኢየሱስ ስም ውይ ሴት ልጅ ደስታችሁን የማያስደስታት የምር። አሁን እናንተ አሁን በዚች ልጅ በሩታ የምትሳደቡ በቃ የሆነ ነገር ብቻ እኔ እንጃ እንዴት እንደምነግራችሁ ፈጣሪ እሱ እንትን ይበል። የምር በጣም ነው አንዳንዶቻችሁ የምታናድዱት። Anyways bye bye። ከዚህ በላይ ከሄድኩ ጥሩ አይመጣም።